አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። ራሽያ ከእሁድ እኩለ ሌሊት በኋላና የሰኞ አጥቢያ ላይ በዩክሬን የሰራ አካላት ላይ ከፍተኛ የሚሳኤልና የሰው አልባ ድብደባ ማድረጓ ታውቋል። ከ100 በላይ ሚሳኤሎችና ከ100 በላይ ሰው አልቦች በመጠቀም ያካሄደችው ድብደባ ኢላማ የሀገሪቱ የኤነርጂ መሠረተ ልማት መሆኑ ታውቋል። በዚህም የተነሳ ርዕሰ ከተማዋን ኪየቭን ጨምሮ እንደዚሁም በጦር ግንባሩ ላይ እነ ኦዴሳንና ሌሎች የሀገሪቱን ግዛቶች ያካተተው ድብደባ ምክንያት ዩክሬን ጠቅላላ የኃይል ተቋሟን የኤሌክትሪክ አገልግሎቷን በዋነኛነት ማጥፋት ነበረባት። ይህንንም ያደረገችው ያለውን የወደመውን ካለው ጋር ኃይሉን አመጣጥና ነገሮችን ማስተካከል ያስችላት ዘንድ ነው ተብሏል። ዩክሬን ባላቋረጠ የራሽያ ጥቃት የተነሳ የኃይል አጠቃቀሟ በቁጠባና በወረፋ ወይም በፈረቃ የሚካሄድ መሆኑ ይታወቃል። የዛሬው የራሽያ ድብደባ ባለፉት 2 ዓመት ተኩል ከተካሄዱት እጅግ ከባድ ከተባሉት ጥቂቶች ጋር የሚመደብ መሆኑን የሀገሪቱ ፕሬዚደንት ዘለንስኪ ተናግረዋል። ይህ በእንዲህ እንዳለ ዩክሬን ኩርስክ ውስጥ የምታካሄደው ዘመቻ ድል እየተጎናጸፈ መሆኑን ትናገራለች። ከዚህ በፊት በእጇ የነበሩት 93 መንደሮች መሆናቸውን ገልጻ አሁን መንደሮቹ ወደ 100 ማደጋቸውን ገልጻለች። በሌላ አነጋገር በዩክሬን እጅ እየወደቀ ያለው የራሽያ ግዛት እስካሁን ከነበረው 1250 ካሬ ኪሎ ሜትር በላይ እየሄደ መሆኑን ያሳያል። ይህ በእንዲህ እንዳለ ግን በዋናው የጦር ግንባር ደቡብ አቅጣጫ ማለት ነው የራሽያ ማጥቃት ተፋፍሞ በመቀጠሉ የተነሳ ቁልፏ ፖክሮቭስክ ከተማ ነዋሪዎቿ በመስመጥ ላይ እንዳለች መርከብ እየቆጠሩ ጣጥለው እንዲወጡ እየተደረገ መሆኑ ታውቋል። በዚህም የተነሳ ራሽያ ዶንባስን ሙሉ በሙሉ ለመቆጣጠር የሚያስችላትን ሁኔታ እየተቆናጠጠች መሄዷ ምናልባት ዩክሬን ኩርስክ ላይ ያካሄደች ያለችውና ለጊዜው ስኬታማ የሆነ ዘመቻ መጨረሻ ላይ ዋጋ ሊያስከፍላት ይችላል በዋነኛው ጦር ግንባር የሚሉ ትንተናዎች በርካታ ናቸው። ምክንያቱም ዩክሬን በኩርስክ በኩል ያሰማራችው ጦር ከዚህ የጦር ግንባር ላይ ቀንሳ የወሰደችው ነባር ልምድ ያለው የሰለጠነና የዳበረ ኃይሏ ነው። በዚህም የተነሳ በጦር ሜዳ ላይ ግንባሯን ለመጠበቅ የቻለችበት ሁኔታ እያደር መቀነስ እያሳየና ራሽያ እየጎለበተች መጥታለች ይላሉ። በዚህ ላይ ከባልደረባዬ ኢሳያስ ጋር በስፋት እናወራለን።
እንግዲህ ካሁን ቀደም የሩሲያው መሪ ቭላዲሚር ፑቲን እንዳስቀመጡት ሩሲያ ላይ የሞከረችው ወረራ ዋጋ ያስከፍላታል ብለው ነበር። አሁን እንግዲህ ይሄ ጥቃት ዋጋ እያስከፈላት ነው ማለት እንችላለን። እንደገና ደግሞ በኩርስክ በኩል ደግሞ እንግዲህ የተጨማሪ ግዛቶች መያዝ ከቻሉ የቭላዲሚር ፑቲን ቀጣይ እርምጃ ምንድን ነው የሚሆነው?
ከዚህ በፊት ደጋግመን እንዳወራነው የስትራቴጂ ጉዳይ ነው። በአንድ በኩል እንደ ማንም ሰው ሆነህ በእርግጥ ለምሳሌ አሁን አዲሱ ዜና ዩክሬን ያለችው ራሽያ ልታረጋግጠው ይገባል። ይሁን እንጂ ዩክሬን ያለችው እውነት እንደሆነ አድርገን ከተቀበል 100 መንደሮች ስትቆጣጠር የያዘችው የቆዳ ስፋት እየጨመረ ነው የመጣው ማለት ነው።
አዎ
ወደ ጎን ወደፊትም መሄድን የሚያሳይ ነው።
አዎ
ይሄ መሆኑ እስካሁን ራሽያ የመጀመሪያ የኩርስክ ላይ ያላት ስትራቴጂ መጀመሪያ ግስጋሴያቸውን ማቆም ነው።
አዎ
ከዛ በኋላ መግፋት ማስወጣት ነው። ስለዚህ አሁን ዩክሬን ያለችው 100 መንደሮችን 8 መንደሮችን መጨመሯን ግምት ስናስገባ ራሽያ የጦርነቱ የዚህ የኩርስክ ወረራን ለመቀልበስ በተሳካ ሁኔታ አድርጌዋለሁ ብላ ያለችውን የዩክሬን ግስጋሴ የመግታት መግለጫዋን ጥያቄ ውስጥ የሚጥል ነው ማለት ነው። የመጀመሪያው እርምጃ መግታት መቻል ነው እና መግታት እንዳልቻለች የሚያመለክት ሆኖ ይታያል ማለት ነው። ለምሳሌ ከተለያዩ የራሽያ ምንጮች አሁን እንደምንሰማው ከ5,000 በላይ የዩክሬን ወታደሮች ተገድለዋል የሚል ነው latest ኡ።
አዎ
የምናወራው ደግሞ maximum 12,000 ሊሆን የሚችል ጦር ነው ኩርስክን የገባው። ስለዚህ almost ወደ ግማሽ ደረጃ የተጠጋ ኃይል የሰው ኃይልና ይዟቸው የገባው የጦር አቅሞቹም በዛው መጠን እንደወደሙ ነው የምናውቀው።
አዎ አዎ
በራሽያ በኩል ያለው መግለጫ ይሄ ነው። ዛሬ ደግሞ ዩክሬን የሰጠችው መግለጫ በጣም ይበልጥ መጠናከርና ይበልጥ መግፋትና ግዛትን ማስፋትን ግምት ስናስገባ ከሁለት አንዱ ዋሽተዋል።
አዎ
ይህ በእንዲህ እንዳለ ግን ወደ ደቡብ ጦር ወደ ዋናው የጦር ግንባር ስንሄድ ግን ዩክሬን እዚህ ያገኘችውና brilliant በጣም አሪፍ ብለው ስኬታማ ተብሎ የተገለጸ እንቅስቃሴዋ ዓላማ ስትራቴጂው ዋነኛውን የዶንባስን ጦር ግንባር ማዳን ነው።
አዎ
የዩክሬን የጦር ግንባር completely ሊፈርስ የሚችልበት አደጋ ላይ ነው ያለው እና ከዚህ አንጻር አሁን ያለው latest ትንታኔዎች የሚያሳዩትን እንመልከት። አሁን በዚህ በጦር ግንባሩ እቺ ቶረትስክ የምትባሏ ቁልፍ strategic ቦታ ናት።
እሺ።
ትንሽ ትንሽ ግዛት ናት እና የዚህ ትንሽ ግዛት ትልቁ ቀበሌ ኒውዮርክ የሚባለው ነው እና ኒውዮርክ ውስጥ ራሽያኖች ባንዲራቸውን መስቀላቸውን ገልጸናል። ስለዚህ አሁን ቶረትስክ እጃቸው እየገባች ነው። ቶረትስክን ያዙ ማለት የቶረትስክ ቁልፍ አስፈላጊነት ሲያስቀምጡት ቶረትስክ ለቻሲቭ ያር ቅርብ ናት እና ቁልፍ የሚያደርጋት አስፈላጊ የሚያደርጋት ለዚህ ቻሲቭ ያር ለተባለ ቦታ ያላት ቅርበት ነው። ቻሲቭ ያር ደግሞ ከፍተኛ መሬት ነው። ከፍተኛ መሬት የተቆረቆረች ከተማ ነች እና እዚች ከተማ ይህንን ከፍታ የያዘ ሰው ወደ ክራማቶርስክና ወደ ስሎቪያንስክ የሚደረጉ ማንኛውንም እንቅስቃሴዎች መቆጣጠር ይችላል። ክራማቶርስክና ደግሞ ስሎቪያንስክ ራሽያ በእጇ ያላስገባቻቸው የመጨረሻ የዶንባስ ከተሞች ናቸው። አየህ፣ ራሽያ እነዚህን አስገባች ማለት እንዳለ the entire የዩክሬንን ምስራቃዊ ክፍል ወይም የዩክሬን ምስራቃዊ ክፍል ዶንባስ ተብሎ ነው የሚጠራው። ዶንባስ ደግሞ ሉሃንስክና ዶነትስክን የያዘ ነው ማለት ነው። አየህ፣ አሁን ዶነትስክን ሙሉ በሙሉ ተቆጣጠረች ማለት ነው። Totally ሉሃንስክን 98 95 ተቆጣጥረዋለች። አሁን የሚቀረው ዶነትስክ ነው። እነዚህን ሁለት ከተሞች በእጇ ካስገባች ራሱ መላ ዶንባስን ተቆጣጠሩ ማለት ነው። ቭላዲሚር ፑቲን
ተናጋሪ የሆኑትን አልማ የተነሳችባቸውን ሙሉ በሙሉ ያዘች ማለት ነው።
የጦርነቱን ዓላማ አሳኩ ማለት ነው። አየህ፣ ስለዚህ አሁን ምንድነው ተያያዥነታቸው? ቶረትስክ ለቻሲቭ ያር ቅርብ ናት።
ቻሲቭ ያር ወደ ክራማቶርስክ እና ስሎቪያንስክ የሚደረጉ ማንኛውንም እንቅስቃሴዎች ለመቆጣጠር የሚያስችል ከፍተኛ መሬት ላይ የተገነባ ከተማ ነው። ከፍተኛ strategic መሬት ነው። እሱን ያስክ ማለት plus እሱን ከያስክ ሁለቱ ከተሞች መድፍ ርቀት ውስጥ የሚወድቃሉ። ክራማቶርስክና ስሎቪያንስክን ላይ ዘመቻ የከፋ ቀጥተኛ daily target ለማድረግ ማለት ነው። ሌላው ፖክሮቭስክ ነው። እስካሁን ስናወራባት የነበረችው ከተማ ነች። እቺ በጣም ቁልፍ ናት። ምክንያቱም የትራንስፖርት ማሳለጫ ናት። ስለዚህ የጦር ግንባሩ ስንቅ፣ ሎጂስቲክስ፣ ወታደር አቅርቦት፣ ቁስለኛ ማውጣት፣ ቁስለኛ እነዚህ ሁሉ የሚካሄድባት መናኸሪያ ናት። አንዱ እንትኗ ይሄ ነው፣ ምንድነው አስፈላጊነቷ። ሌላው እሷን የያዘ ወደ ሰሜንና ወደ ምዕራብ አቅጣጫ የሚደረግ ማንኛውንም እንቅስቃሴ ይቆጣጠራል ማለት ነው። ስለዚህ በአጠቃላይ የዶንባስን ግንባር የማጣት አደጋ ውስጥ ናት ዩክሬን።
እሺ።
እና አሁን ከፖክሮቭስክ ነዋሪዎች በጣም የዳበረች ኢንዱስትሪያዊ ከተማ ናት እና ነዋሪዎች አሁን 60,000 ነዋሪ ገደማ ነበር የቀራት፣ በከፍተኛ ደረጃ እየወጡ ነው ያሉት። እና አሁን ካለው ዝግጅት ዩክሬኖች ዜጎችን በግድ ከሚያስወጡበት ሁኔታ አንጻር የመረጡት መንገድ ሌላ ባክሙት ሊፈጥሩ ነው ማለት ነው። ምክንያቱም መጨረሻ ላይ ከመልቀቃቸው በፊት እዚህ ቦታ ላይ መሽገው ለመፋለም ነው። ስለዚህ አሁን ሰላማዊ ነዋሪዎችን እያወጡ ከተማዋን ራሱ entirely የፍልሚያ ቦታ ያደርጓታል ማለት ነው። ራሽያም ከዚህ በፊት በብዙ ከተሞች እንዳደረገችው እንደ ባክሙት ላይ ከተማዋን ማውደም ይኖርባታል ማለት ነው። እና ዕጣ ፈንታው ይሄ ነው የሚሆነው የፖክሮቭስክ። ከዛ በኋላ eventually ይለቁታል።
እንግዲህ
ከዛ በኋላ eventually ይለቁታል። ስለዚህ እነዚህ ቦታዎች ላይ ቭላዲሚር ቦታዎች ላይ በእነሱ በጋ የእነሱ በጋ ከመምጣቱ በፊት እነዚህን ድሎች በእጃቸው ለማስገባት ነው የፕሬዚደንት ቭላዲሚር ፑቲን ዓላማ። እነዚህን ካስገቡ ዶንባስን የመቆጣጠር ሂደታቸው ተፈጸመ ማለት ነው። ለማስታወስ ያክል እንሂድ። ራሽያ ልዩ ወታደራዊ ዘመቻ ያለችውን ወረራ ከመጀመሯ በፊት የዶነትስክ 1/3ኛው በደጋፊ ሩሲያ ተገንጣይ ኃይሎች ቁጥጥር ስር ነበረ። ስለዚህ ወደዛ ገደማ ማለት ነው። አሁን ሩሲያ ስትገባ ያንን አረጋግጣ 1/3 የሚሆነውን ቦታ ተቆጣጠረች ማለት ነው። እና በጦርነቱ ሂደት ውስጥ አሁን የደረሰችበት የዶነትስክን 2/3 በእጇ አስገብታ ነው የምትገኘው። አሁን የመጀመሪያው የዶነትስክን 1/3፣ ቀጥሎ ሌላ የዶነትስክን 1/3 ወይም 2/3 አትልም። አሁን የቀሯት የዶነትስክ 1/3 ብቻ ነው። ይሄም ክራማቶርስክና ስሎቪያንስክን መያዝ ነው። በቃ ይሄን ስታደርግ ዶንባስ ተጠቅልሎ ማነው ዶነትስክ ተጠቅልሎ እጇ ላይ ገባ ማለት ነው። የዶነትስክ ተጠቅልሎ እጇ ላይ መግባት ከሉሃንስክ ጋር ዶነትስክና ሉሃንስክን ያጠቃልለው ዶንባስ ተብሎ የሚጠራው ምስራቃዊ ክፍሏ ጠቅልሎ በእጇ ገባ ማለት ነው። ይሄንን ከእንደሱ በጋ በፊት ማድረግ ከቻሉ ቭላዲሚር ፑቲን ቀጥታ የሚሄዱት ውጊያውን ያቆሙታል ነው። ከዛ በኋላ ከዛ ወደ ድርድር ነው የሚሄዱት። ብዙ ተንታኞች የሚሉትን ነው። እና ጉዳዩን ወደ ድርድር ወስደው ምናልባት 1-2 ዓመት ያርፋሉ ነው እንግዲህ የሚሉት። በምዕራባውያን አመለካከት ፑቲን ይቆማሉ የሚል እምነት የለም።
እነዚህኛዎቹን ካሳኩ በኋላ የመከላከል ጦርነት ነው የሚያደርጉት ማለት ነው።
የቱ ጋር ሆና ነው የምትከላከለው?
አይ፣ ሩሲያ የመከላከል ጦርነት።
ምስራቃዊ ክፍሉን ይዛለች። ከዛ በኋላ እንግዲህ ማጥቃት ልትከፍት ነው ማለት ነው ዩክሬን።
አዎ፣ ዩክሬን ወደ ማጥቃት ትገባለች፣ ሩሲያ ደግሞ ወደ መከላከል።
ብዙ የሚያስኬድ አይመስለኝም። ምስራቁን ክፍል ራሽያ ከያዘችው ዩክሬን ከዛ በኋላ እዛ ቦታ ላይ የምታካሄደው ማጥቃት የሚታይ አይደለም። ምክንያቱም ሌላ እነዚህ ሁኔታዎችን ማየት አለብን። እንግዲህ የአሜሪካን ምርጫ ማየት አለብን። የመጨረሻ አፈጻጸማቸውን ማየት አለብን። ዞሮ ዞሮ ግን በቭላዲሚር ፑቲን በኩል አንተ እንዳልከው እዚህ ቦታ ላይ ቆመው ከዛ በኋላ የሚመጣውን ነገር የመመከትና በእጃቸው አስገብተዋል። ስለዚህ አሁን ወደ ሰላም ድርድር ነው የሚሄዱት። በዚህ መካከል 1-2 ዓመት ትንፋሽ ሊያገኙ ይችላሉ ነው፣ ያርፋሉ። ግን ከዛ ቀጥሎ ደግሞ ዶነትስክን ማነው የወደብ ከተማዋን ኦዴሳን እሷ ላይ መዝመታቸው አይቀርም ነው ያለው አስተሳሰብ። እና እንደዚህ ነው። ምንድነው አሁን በዩክሬኖች አስተሳሰብ ወይ በምዕራባውያን አስተሳሰብ፣ በኔቶ አስተሳሰብ ቭላዲሚር ፑቲን መላ ዩክሬንን ከመጠቅለል አይመለሱም ነው የሚል አመለካከት ያላቸው። ነገር ግን ቭላዲሚር ፑቲን ያቀረቡት ደግሞ የሰላም ሀሳብ እንደዚህ መዋጋት ሳያስፈልጋት ሩሲያ የቀረውን አንድ ሶስተኛውን የዶንባስን ክፍል ለቃ ሩሲያ ማለት ዩክሬን እንድትወጣና በቃላቸው መሰረት ምስራቅ ዩክሬንን ወይም ጠቅላላ ዶንባስን በቁጥጥራቸው ከያዙ በኋላ ድርድር ውስጥ እንደሚገቡ ነበር የገለጹት። እና ይሄ ድርድር እንዲኖር እነዚህ መያዝ እንዳለባቸው ገልጸው በዛ መሰረት ዩክሬን ያለ ውጊያ እነዚህን ቦታዎች እንድትለቅ መጠየቃቸውን ታውቃለህ። እና demilitarization የሚሉ ማት ነገሮች አሉ ከዛ በኋላ። ስለዚህ ይሄን point ይዘው ነው ወደ ድርድር የሚቀርቡት። የዩክሬን ደግሞ ያለው የሰላም መደራደሪያ መነሻ ጠቅላላ ከ October ከ February 24 2022 በኢትዮጵያ የካቲት 17 2014 በፊት የነበረው ድንበሯ መመለስና በ2010 በ2014 በፈረንጆች አቆጣጠር የተወሰደው የክሬሚያ ግዛት እንዲመለስላት በመጠየቅ እሱ እጇ ላይ ሲገባ ብቻ የሰላም ድርድር እሱን የሚያሰጣት መሆኑን ነው የገለጸችው። ስለዚህ ይሄ ፑቲን ዶንባስን በእጃቸው ካስገቡ በኋላ መታኮስ ሳይኖርባቸውን ባለው ሁኔታ ያለውን ጠብቆ ማቆየት ነው። ከዛ በኋላ በማድረግ ሌላ የአንድ የ2 ዓመት በቂ ትንፋሽ ከወሰዱ በኋላ ሁኔታው ሳይፈታ ቀጥሎ ወደ ዋነኛው ኦዴሳ ግዴታ ሌላ ፍልሚያ የሚከፍቱባት ከተማ ነች የሚል መረዳት አለ በኔቶዎች በኩል። ስለዚህ eventually አሁን ራሽያ እነ ቶረትስክን፣ እነ ፖክሮቭስክ፣ እነ ቻሲቪያር ላይ የመቃረቧና እነዚህን ለመያዝ የሚያስችል ኃይልና ብርታት ፈጥራ የበላይነት መጨበጧ በውጊያው የክራማቶርስክንና የስሎቪያንስክን ለእጇ የመግባቱን እድል በከፍተኛ ደረጃ እውን እንዲሆን አስመስለውታል። ስለዚህ ዩክሬን ኩርስክ ላይ ስኬታማ ጥቃት ፈጽማ እስካሁን ባለች ሁኔታ መቆየቷ መጨረሻ ላይ ዋጋ የምትከፍልበት ጉዳይ ሊሆን ይችላል። በሌላ አነጋገር ኩርስክ ላይ ያገኘሁት የምትለው ድልም ሆነ ግስጋሴ ዋጋው መላ ዶንባስን ማጣት ሊሆን ይችላል የሚል መረዳት አለ በኔቶ በኩል ኢሳያስ።
የዩክሬን የወሰደችው እርምጃ በጣም ከባድ እርምጃ ነው። ምክንያቱም የኃይል ከአንድ ከዋናው የጦርነት ቦታ አንስታ በሌላኛው አቅጣጫ ስትሄድ ከባድ risk ውስጥ ነው የገባችው። በነገራችን ላይ ዓለም እንግዲህ ዛሬ የኃይል ማመንጫዎችን ነው ሩሲያ የመታችው እና ከፍተኛ የኃይል እጥረት እየገጠማት ነው ዩክሬን። ይሄ ወዴትስ ነው የሚወስዳት? አሁን በሌላ መልኩ ደግሞ ስትወስደው ሩሲያ economically እስካሁን ብዙ አልተንገጫገጨችም እና ይሄ ዩክሬንን ጭራሽ ወደ መቀመቅ አይወስዳትም ወይ?
ጦርነቱ ዩክሬንን እያወደማት ነው። ይሄ ምንም ጥያቄ የለውም። እና ሁሉም ከድል በኋላ በሚል ነው እንግዲህ ከድል በኋላ የፋመ የጋመ መልሶ ግንባታ ይኖራል ነው። እና ለዚህ ደግሞ ያ ብሩህ ቀን አለ ነው።
እና ዋና ድሉን በአሸናፊነት ትውጣ እንጂ ደብዛው በጠፋ ወይም የታሪክ ተጠያቂ በሆነ የቭላዲሚር ፑቲንና ብትንቱና በወጣ ራሽያ ከፋይነት ዩክሬን መልሳ በክሪስታል ትታነጻለች ነው። ይሄ ነው እንግዲህ ያለውና ምንም ችግር የለም ዛሬ እንሙት ነው ለዩክሬን ሕዝብ እየተሰጠ ያለው። ምን ሆናችሁ የሚለው ይሄ መከራውን እንግዲህ በአንድ በኩል የሚነገረን የዩክሬን ሕዝብ ያንን ብሩህ ቀን በማመን ለዛ ሙሉ ፈቃደኛ ሆኖ እየሞተ ነው ያለው። ስለዚህ ያለው አስተሳሰብ ይሄ ነው እና ኑሮ miserable ነው በጣም። የዩክሬን ሕዝብ ኑሮ በጣም በጣም አዘቅት ውስጥ ነው ያለው። በእነሱ እንደ ብረት ቦክስ በሚማታ ብርድ ውስጥ፣ አጥንት በሚሰብርና እንትን ውስጥ፣ በጨለማና በበረዶ ውስጥ ነው እያሳለፈ ያለው። ያላቋረጠ የ energy አቅርቦቱን የማሞቂያ የኤሌክትሪክ የምትለው ማለት ነው። ስለዚህ ምንድነው ያ ሀገር ያ ህዝብ ይሄንን በፍጹም ፈቃደኝነትና በፍጹም የመስዋዕትነት ስሜት ለዛ ብሩህ ቀን ተስፋ በማድረግ የተቀበለው መሆኑን ነው የምናውቀው። ምዕራባውያን ሚዲያ ውስጥ ገብተው እየሰሩልን አይደለም። በአሁኑ ሰዓት የዩክሬን ህዝብ ፍላጎት ለማወቅ አስቸጋሪ ነው። ስለዚህ ይሄ በተለይ የራሽያ ትልቁ አቅሟ ነው። እነዚህ ሻሂድና የሚሳይል ድብደባዎቿ እጅግ በጣም ብዙ ከተሞች ወድመዋል። ታላላቅ የሀገሪቱ ከተሞች ወድመዋል። ሬሳቸው አጽማቸው ብቻ ነው ያለው፣ ከእጃቸውም ወጥቷል እና ባድማ ሆናለች። አሁን totally ምስራቃዊ ክፍሉን ማጣት እንደገና ደግሞ በኋላ ሌላ ጊዜ ልናወራው እንችላለን እንጂ ከብዙ አብረው ሊሄዱ አሁን ለምሳሌ የኦዴሳን ጥያቄ፣ ኦዴሳ ከተያዘች ከሞልዶቫ የሞልዶቫን ከፊል ግዛት ጭምር የሚያገናኝ ሌላ አይነት መሆንም የተጀመረ ሂደት አለ እና ዩክሬን probably ከኪየቭ ባሻገር ምዕራባዊ ክፍሏ ብቻ ተቦንግጦ የሚቀር ነው የሚመስለው እና ሌላው እንደዛ ነው። በተለይ ካርታውን ላየ የውጊያ መስመሩን ላየ እንደዛ ነው የምትመስለው እና ይሄ ነው። ሌላው ግን አሁን ዩክሬን እየጣራች ያለችው የረጅም ርቀት መቺ ሚሳይሎች ስጡኝ ነው፣ መሳሪያዎች። እና በተለይ የሰጧትም አሁን እንግዲህ F ምንድን ነው የሚባለው F-16 የጦር ጀትም አላት። አሁን ይሄንን ከራሽያ ግዛት ውስጥ በጥልቅ ለመምታት ፍቃድ ነው እየጠየቀች ያለችው። እንግዲህ hopefully እንደሚባለው ይፈቅዱላታል ነው። እስካሁን ለምሳሌ ከክሬሚያ ውጪ መምታት አትችልም። በዚህ በከርኪቭ ግንባር በኩል የራሽያን የድንበር አካባቢዎች ወይም የከርኪቭን ጦር ግንባር የሚመግቡ ከተሞች አሉ አይደለ? ኃይል የጥቃት መነሻም የሆኑ የምናምን አቅርቦት እዛ ድረስ ብቻ ነው የተፈቀደላት። በተለይ ዋናውን በእጁ ያለው ከባዱ መሳሪያ ይሄ አታካም የሚባለው 300 ኪሎ ሜትር የሚመታውን ነው። አሁን ዩክሬኖች እየጠየቁ ያሉት እሱን መሳሪያ በመጠቀም ከኩርስክ አንስተ deep into Russia በመምታት በተለይ የራሽያ bomber ኦች፣ እነዚህ ትልቅ fighter ኦች፣ የጦር ጀቶችን አየር ማረፊያቸውን ማውደም ነው ዋነኛ እየጠየቀች ያለችና መጨረሻ ላይ እሽታን ታገኝ ይሆናል የሚባለው ማለት ነው። ይሄ ዋነኛው ራሽያ የምትደበድብበት 2000 ኪሎ ግራም ምናምን የሚከብድ ይሄ የሲኦል ቦምብ የምንለው አንዳንድ ጊዜ 300 ድረስ የጦር ግንባሩ የተፍረከረከው የዩክሬን በዚህ የተነሳ ነው። መቆሚያ የእሳተ ገሞራ አፍ ነው የሚፈጥረው እና እሱን የሚጥሉት bomber ኦች ከ70 ኪሎ ሜትር ርቀው ነው። ይህን ደጋግመን አውርተናል። አሁን የ F-16ቶች መምጣት አንድ እነሱን አሯሩጦ መምታት ወይም 70 ኪሎ ሜትር እንዳይጠጉ ማድረግ ነው። የአየር መቃወሚያ በዋነኛነት ፍላጎቷ ይሄንን የሚያካትት ነው። አየህ፣ ይሄ ቁልፍ ነው በጣም። እና የጦር ግንባሩ ላይ የጦር ግንባሩ ክፉኛ ነው የሚከተከተው በዚህ ከባድ ቦምብ የተነሳ። እሱን ደግሞ በገፍ እያመረተች ነው ያለችው። ስለዚህ ይሄንን የጦር ጀት የነዚህን የጦር ጀቶች airfield፣ የአየር ኃይል ሰፈር ማውደም ነው። Deep ራሽያ ውስጥ ጠልቃ ማለት ነው። እና ይሄ መሳሪያ አሁን ካሉበት ቦታ ላይ ሆነው 300 ኪሎ ሜትር ወፍ በረር የሚመታ ነው። ይሄን ፍቃድ የላትም ዩክሬን። ስለዚህ በዋነኛነት ከዛሬው ድብደባ ጋርም ያነሳችው ጥያቄ ይሄ ነው እና የብዙዎች ግምት ምንድን ነው? ምዕራባውያን እሽታ ሳይሰጧት አይቀርም የሚል ነው።
አለም፣ ለነበረን ቆይታ እናንተም ላደረግከው ትንታኔ ከወዲሁ አመሰግናለሁ። አሁን እየመሸ ነው። ይህም ቢሆን ግን አዳዲስ ዜናዎች ከመጡ ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም አዳር ይሁንልህ።
መልካም አዳር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ይህ አዋዜ ነው።